Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። አብራችሁ ይቆዩ። የመጀመሪያው fun fact የሚሆነው እንግዲህ ተመልካቾቼ ምራቃችንን አምስት ጊዜ በተከታታይ መዋጥ አንችልም። አሁን ለምሳሌ ሞክሩት እያልን አምስት ጊዜ በተከታታይ ማድረግ አንችልም። በጣም ይከብዳል። ልናደርገው ብንችል እንኳን በጣም ይከብዳል። Like መጀመሪያና ሁለተኛው ላይ እንዳደረግነው አናደርገውም ማለት ነው ተመልካቾቼ። ይህን ስንቶቻችሁ ታውቃላችሁ? ወደ ቀጣዩ ደግሞ እንለፍ። እንግዲህ ተመልካቾቼ በህልማችን ደግሞ ቢያንስ በአንድ ሌሊት ሰባት ህልሞችን እናያለን። ነገር ግን ጠዋት ስንነሳ የምናስታውሰው አንዱን ነው ማለት ነው። ይህንን ስንቶቻችሁ ታውቃላችሁ? አንዳንዴ ተኝተን እንዴት ነው የሆነ ህልም አይቼ ነበር ጠፋብኝ ምናምን እንላለን አይደል? አዎ ይጠፋብናል። የምናየው ብዙ ነው። ቢያንስ ሰባት እናያለን። ነገር ግን የምናስታውሰው አንድ ነው ማለት ነው ተመልካቾቼ። ሌላው ደግሞ እንግዲህ ተማሪዎች ወደ ትምህርት ቤት ከመሄዳቸው በፊት እንግዲህ ጠዋት መነሳት አለባቸው አይደል ተመልካቾቼ? ከዛ ጋር በተያያዘ እንግዲህ ተማሪዎች ላይ በተደረገ ጥናት እንደሚያሳየው 80% የሚሆኑ ተማሪዎች ከትምህርት ምንድነው የሚከብደው ብለው ሲጠየቁ ጠዋት መነሳት ብለው መልሰዋል ማለት ነው። ስለዚህ ጠዋት መነሳት ነው የትምህርት ከባዱ part እንጂ ሄዶ ትምህርቱን መማሩ አይደለም። እኔ እንደውም expect እያደረኩ የነበረው subject ይጠቅሳሉ ብዬ ወይ maths ወይ ፊዚክስ ይላሉ ብዬ ነበር። ነገር ግን ጠዋት መነሳቱ ነው ብለው ተናግረዋል ማለት ነው ተመልካቾቼ። አሁን ደግሞ ተመልካቾቼ በጣም ያስደነቀኝን ነገር ልነግራችሁ ነው ማለት ነው። እንግዲህ ምንድን ነው ይሄ ካላችሁም እዚህ ጋር የምትመለከቱት እንግዲህ ውሻ ነው አይደለ? ነገር ግን ይህ ውሻ መጀመሪያ ሰው ነበር ብላችሁ ስንቶቻችሁ ታምናላችሁ? አዎ ያስቃል። በእርግጥ ማይክ እየሳቀ ነው፣ ያስቃል። ነገር ግን ይህ ውሻ አሁን currently ውሻ የሆነው ከዚህ ቀደም ግን ሰው የነበረው ሰውዬ ማለት ነው ውሻን በጣም ይወድ ስለነበር ወደ ውሻ ተቀይሮ ቀሪ ህይወቱን ውሻ ሆኖ መኖር ፈለገ ማለት ነው። ጃፓናዊ ነው። ስለዚህ ወደ 2 ሚሊየን የሚጠጋ የን ወይንም ደግሞ የጃፓን ገንዘብ ማለት ነው ያንን አውጥቶ በ plastic surgery ወደ ውሻነት ተቀይሯል። ወደ ሰውነት ብሎ እንኳን ያምራል እኮ፣ ወደ ውሻነት ተቀይሯል ማለት ነው ተመልካቾች። ይህም እንግዲህ በአሜሪካ ስናስበው ወደ 15,700 የአሜሪካን ዶላር አውጥቶ ወደ ውሻነት የተቀየረው ሰውዬ በጣም አስገርሞኝ ለእናንተም ላካፍላችሁ ወሰንኩ ማለት ነው። አሁን ደግሞ ተመልካቾች እንግዲህ ልነግራችሁ ያሰብኩት ምንድን ነው፣ ልባችን ውስጥ ጠብታ የውሃ ጠብታ ከገባች ልባችን function ማድረጉን ሊያቆም እንደሚችል ስንቶቻችሁ ታውቃላችሁ? ያው ደም በደም ዝውውር ደም ነው አይደለ ፓምፕ የሚያደርገው ልባችን። ነገር ግን አንድ ጠብታ ውሃ ከመስመሯ አልፋ ወደ ልባችን ከገባች completely function ማድረጉን ሊያቆም ይችላል። ይህን ስንቶቻችሁ ታውቃላችሁ? የ24 ዓመት ወጣት እንግዲህ ተመልካቾቼ የዓለም ሪከርድ አስመዝግበዋል ማለት ነው። ለምንድን ነው ያስመዘገበው እንግዲህ ካላችሁኝ ይህ ወጣት አይኑን ምንም ሳያርገበግብ ለ1 ሰዓት ከ13 ደቂቃ ድረስ ቆይቷል ማለት ነው። ስለዚህም በዓለም አቀፍ ደረጃ የዓለምን ሪከርድ አስመዝግቧል ማለት ነው። እንግዲህ ተመልካቾቼ በእርግጥ ከባድ ነው። 1 ሰዓት ከ13 ደቂቃ ብዙ ነው አይደል? ምንም አይናችሁን ሳታርገበግቡ መቆየት ከባድ ነው። እኔ እንኳን አሁን እያወራሁ ስንት ያርገበገብኩ። አሁን ደግሞ ተመልካቾቼ እጅጉን ያስገረመኝን ነገር ላካፍላችሁ ነው። ምንድነው ካላችሁኝም እንግዲህ የሰው ልጆች ሲሞቱ መቃብር ቦታ ነው አይደል የሚቀበሩት። ነገር ግን ጥናቶች እንዳሳዩት ከሆነ መቃብር ቦታ ላይ ካለው የሰው ልጅ ቅሪተ አካል በበለጠ ሁኔታ የባህር ወለል ላይ ያለው የቅሪተ አካል እጅጉን የበዛ ነው ይለናል ማለት ነው። ስለዚህ መቃብር ቦታ ላይ ካለው የቅሪተ አካል በበለጠ ያለው እንግዲህ ባህር ስር ነው ማለት ነው ተመልካቾች። ይሄ የሚገርም ነገር አይደለም? አሁን ደግሞ ትንሽ የሚያስቅ ነገር ልንገራችሁ። UK ውስጥ እንግዲህ እርጉዝ ሴት ወይም ነፍሰ ጡር ሴት እንግዲህ የፈለገችበት ቦታ ሄዳ መሽናት ትችላለች። እና even if ሲያስቀምጠው ምንድን ነው የሚለው፣ የፖሊስ ሄልሜት ይሄ ከላይ የሚያደርጉት ነገር ላይ ራሱ ልሽና ካለች መከልከል አትችልም ማለት ነው። የፈለገችበት ሄዳ መሽናት ትችላለች። ይህ እንግዲህ የሚያሳየው ለእናቶች ለሴቶች ያላቸውን ክብር ነው። እና አንድ ጊዜ ለ UK ህግ ትላል። የመጨረሻው ደግሞ ለዛሬ ይዤላችሁ የመጣሁት ተመልካቾቼ የሼፍ ኮፍያዎች እንግዲህ እዚች ጋር እንደምትመለከቱት የተለያዩ ናቸው። ትንሽ አለ፣ ትልቅ አለ፣ መካከለኛ አለ እና እነዚህ የሚያሳዩት እንግዲህ ለፋሽን ወይንም ደግሞ ጸጉራቸው እንዳይገባ ተብሎ ብቻ አይደለም። ይህ የሚያሳየው የሼፉን ኃላፊነት ደረጃ ወይንም ደግሞ እዛ ጋር main chef ኡ ማን እንደሆነ፣ በቃ ዋነኛው ሼፍ እዛ ጋር ማን እንደሆነ ትልቁን ያደረገው ዋናው ሼፍ ነው ማለት ነው። ከዛ በተጨማሪ ደግሞ ያው እያለ ስታንዳርድ ማን ነው እያለ ደረጃቸው ዝቅ እያለ ይሄዳል ወይንም ደግሞ ከፍ እያለ ይሄዳል ማለት ነው። በዛው ልክ ግን ያን ኮፍያ ሲያደርግ kitchen ውስጥ አንድ ነገር ቢሆን ቢፈጠር ያው responsibility ውንም የሚወስደው ዋነኛው ሼፍ እሱ እንደሆነ ያመላክታል ማለት ነው። ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። Next time እስከምንገናኝ ድረስ bye።